ከእናንተ እንደ አንዱ በመሆኔ ብዙ የሚሰጥ ነገር የለኝም። ምናልባት ወደፊት ዮኒ ጋር ተማክረን በበጎ ፍቃድ አንዱን ፕሮግራም በአሸርነት ባገለግል ሁለተኛው ያሳፍራል፣ ትንሽ ነገር መስጠት ያሳፍራል፣ ግን ድሃ ያለውን ነው የሚሰጠው። በቅርቡ ሰምታችሁ እንደሆነ አላቅም፣ በአንድ ሀገር በሰላም ሽልማት 25,000 ዩሮ ተሸልሜያለሁ። ይህ ሽልማት ለመልካም ወጣት ግንባታ የሚውል ይሆናል። ዮኒ ያለውን የሰጠ ንፉግ አይባልምና አመሰግናለሁ። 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 እግዚአብሔር ይባርካችሁ። ያለውን የሰጠ ንፉግ አይባልምና ዮኒዬ ትንሽ ብትሆንም አትናቃት፣ ለሌሎች ማስተማሪያ ትሆናለች። ወደፊት ደግሞ ሲጨመር ይጨመርልሃል። የመልካም ወጣቶች አንደኛ ሲላችሁ ነበር ዮኒ። እኔ ደግሞ እድለኛ መሆናችሁን ልነግራችሁ እፈልጋለሁ። ኢትዮጵያ ውስጥ 30,000 ሱሰኛ ያለ ከመሰላችሁ ተሳስታችኋል። የውሸት ሱሰኛ፣ የፖለቲካ ሱሰኛ፣ የዘረኝነት ሱሰኛ፣ ተሹሞ ስልጣን ተሰጥቶት ሕዝብ አምኖት ስራ የማይሰራ የዳተኝነት ሱሰኛ፣ ብዙ ሱሰኞች ባሉበት ሀገር እግዚአብሔር ማስተማሪያ እንድትሆኑ እናንተን መረጣችሁ። ብዙዎቻችሁ ለምን እኔን ስትሉ እንደነበር ሰምቻለሁ። እናንተ ተመርጣችሁ ነው እንድታስተምሩ። እንጂ ሱስ አሽሽ ብቻ ሳይሆን ዘርን ከዘር ማባላት ክፉ ሱስ ነው። ሃይማኖትን ከሃይማኖት ማባላት ክፉ ሱስ ነው። አንዳንዶች እያለቀሳችሁ ንስሐ ስትገቡ፣ ወላጆቻችሁ ሲያለቅሱ፣ እኔ ደግሞ ኢትዮጵያ ስታለቅስ ነበር ማያት። ልጆቼ ምንም ሳያጡ ከመልክ እንኳን ሳይቀር አዳልቼ ቆንጆ አድርጌ ብፈጥራቸው፣ በዝናብ ባለሰረሳቸው፣ ሰፊ ሀገር ብሰጣቸው፣ ስማቸውም በዓለም ላይ ባገን፣ ይህ አልገባ ብሏቸው የውሸት የወሬ የዘረኝነት ሱሰኛ ሆነው ይባላሉ ብላ የምታለቅስ ኢትዮጵያ። እናንተ ያችን ኢትዮጵያ እንድትፈውሱ እንጂ ዮኒ ምልክት ነው የሆነው እንጂ ሱሰኞች ብዙ ነን። ከ100 ሚሊዮኑ ብዙ ሱሰኛ ነው። ያ ሁሉ ሱስ እንዲቀየር ቅድም ዮኒ ካነሳው አንድ ሐሳብ ለማንሳት የኦርቶዶክስ ቤተክርስቲያን በእምነት ቀኖና ከወንጌላውያን ቤተክርስቲያን የተለየች መሆኗ ይታወቃል።